ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ተመልካቾቻችን፣ ይህ ዛሬ የምናስተዋውቃችሁ የማዕከል ንድፍ የአካል ጉዳተኞችን ችግር ከስር መሰረቱ ለመፍታት በሚታተረው አብደላ ኢብኑ ኡሚ መክቱም የቁርአን association ሀሳብ አቅራቢነት በጀዋድ አማካሪ አርኪቴክቶችና መሀንዲሶች የተዘጋጀ ለአካል ጉዳተኞች የሚሆን የትምህርት፣ የስልጠናና የቂራአት የማዕከል ንድፍ ነው። የዚህ ማዕከል መገንባት ምን ፋይዳ አለው? አብደላ ኢብኑ ኡሚ መክቱም ይህን ማዕከል ለማስገንባት ሲያቅድ ይዟቸው የተነሳ ዓላማዎች ምን ነበሩ የሚሉ ነጥቦችን ለመመልከት እንሞክራለን። የዚህ ማዕከል ዋና ዓላማ የመጀመሪያው በማዕከሉ ስር ያሉ ወይም ሌሎች የአካል ጉዳት ያለባቸው እድሜያቸው ከ6 እስከ 18 ዓመት የሚሆናቸው ከ100 ያላነሱ ተማሪዎችን ጥራቱን የጠበቀ የመጀመሪያ ደረጃ ትምህርት ተደራሽ ማድረግ ነው። ሁለተኛ፣ እነዚህ ተማሪዎች በዛው ማዕከል ውስጥ ሆነው የምግብ፣ የመኝታና ሌሎች አገልግሎቶችን እያገኙ ትምህርታቸውን በምቹ ሁኔታ እንዲማሩ ማድረግ ነው። ከዚህም በተጨማሪ ከ50 እስከ 90 ለሚሆኑ የአእምሮ ውስንነት ላለባቸው ህጻናት የህፃናት መቆያ መስጠት ተቀዳሚ ዓላማዎቹ ናቸው። እነዚህን ዓላማዎች በመያዝ ይህን ዲዛይን ስንሰራ የተለያዩ ዓለም አቀፍ ድርጅቶች ለአካል ጉዳተኞች ያስቀመጧቸውን ስታንዳርዶች በዋቢነት በዲዛይናቸው ውስጥ ለማካተት ሞክረናል። በዋቢነት ከተጠቀምናቸው ዓለም አቀፍ ድርጅቶች ውስጥ የመጀመሪያው ዓለም አቀፉ የህፃናት መርጃ ድርጅት ዩኒሴፍ፣ ዓለም አቀፉ የትምህርትና ባህል ጥናት ድርጅት ዩኔስኮ እንዲሁም ሌሎች ዓለም አቀፍ ድርጅቶች ለአካል ጉዳተኞች ያስቀመጧቸውን ስታንዳርዶች በዚህ ዲዛይን በሰራነው ዲዛይን ውስጥ በዋቢነት ተጠቅመናል። ከዚህም በተጨማሪ ሊሰራ ከታሰበው ማዕከል ጋር ተቀራራቢነት ያላቸው ሌሎች ዓለም አቀፍ ማዕከላት ላይ ጥናት ለማድረግ ሞክረናል። ከነዚህም ውስጥ በካናዳ ቶሮንቶ የሚገኘው YMCA አካዳሚ ለዲዛይናችን ብዙ ግብአት ያገኘንበት ዓለም አቀፍ ማዕከል ነው። ከነዚህ ዓለም አቀፍ ስታንዳርዶች ካስቀመጧቸው ጥናቶች እንዲሁም በእነዚህ ዓለም አቀፍ ማዕከላት ላይ ባደረግነው ጥናት የተለያዩ ግብአቶችን አግኝተናል። ከዚህም በተጨማሪ የዓለም አቀፍ ዲዛይን ጽንሰ ሀሳቦችን ለመረዳት ችለናል። እንደ ግብአት ከወሰድናቸው ውስጥ የመጀመሪያው የአካል ጉዳተኛ ማዕከል ውስጥ አገልግሎት የሚሰጠው ኮሪደር ነው። በአካል ጉዳተኛ ማዕከላት ውስጥ ያሉ ኮሪደሮች ስፋታቸው የተጠቃሚ ብዛት መሰረት በማድረግ ከ1.5 እስከ 1.8 ሜትር መሆን እንዳለባቸው፣ ከዚህም በተጨማሪ ወለላቸው የማያንሸራትትና ማየት ለተሳናቸው ለየት ያለ አቅጣጫ ጠቋሚ የተገጠመላቸው መሆን እንዳለባቸው ተገንዝበናል። ከዚህም በተጨማሪ በአካል ጉዳተኛ ማዕከላት ውስጥ ያሉ ደረጃና ራምፖች ናቸው። እነዚህ ደረጃና ራምፖች slope ኣቸው ለአካል ጉዳተኞች እንቅስቃሴ ምቹ መሆን እንዳለባቸው እንዲሁም በሁለቱም side ኣቸው፣ በቀኝና በግራ በኩል ባለው side ኣቸው መደገፊያ የተገጠመላቸው ቢሆኑ እንደሚመረጥ ባደረግነው ጥናት ለመገንዘብ ችለናል። ሌላኛው በአካል ጉዳተኛ ማዕከላት ውስጥ አገልግሎት የሚሰጡ የመጸዳጃ ክፍሎች ናቸው። እነዚህ የመጸዳጃ ክፍሎች ውስጣቸው ዊልቸርን በቀላሉ ማንቀሳቀስ የሚችሉ እንዲሁም ውስጥ ላይ በሁለቱም side፣ በሁለቱም ጎናቸው እንዲሁም በጣሪያው በኩል ለአካል ጉዳተኞቹ መደገፊያ የሚሆኑ ብረቶች የተገጠመላቸው መሆን እንዳለባቸው ተገንዝበናል። እንዲሁም በሌሎች በእንደዚህ አይነት ማዕከላት ውስጥ ያሉ አገልግሎት የሚሰጡ በሮቹ ወደ ጎን የሚንሸራተቱ፣ ወደ ሁለት አቅጣጫ የሚከፈቱና አንድ በር መስራት አስገዳጅ በሚሆንበት ሰዓት ወደ ውጭ የሚከፈት መሆን እንዳለበት ተገንዝበናል። በዚህ በሰራነው የማዕከል ንድፍ ውስጥም የሰራናቸው በሮች ወይም ዲዛይን ያደረግናቸው በሮች ወደ ጎን የሚንሸራተቱ፣ ወደ ውጭ የሚከፈቱ እንዲሁም ወደ ሁለት አቅጣጫ የሚከፈቱ እንዲሆን አድርገን ነው ዲዛይኑን የሰራነው። ሌላኛው ከነዚህ ዓለም አቀፍ ስታንዳርዶች ያገኘነው ግብአት ደረጃና ሊፍት ነው። ደረጃና ሊፍት ሰፊ መሆን እንዳለባቸው እንዲሁም የራሳቸው የሆነ የብሬል ጽሁፍ የያዙ መሆን እንዳለባቸው ተገንዝበናል። እነዚህም የምትመለከቷቸው ምስሎች ይህንን የሚያሳዩ ናቸው። ሌላኛው በእንደዚህ አይነት ማዕከላት ውስጥ አገልግሎት የሚሰጡ የህፃናት መጫወቻዎችን እንዴት ማስዋብ እንዳለብን፣ እንዴት መስራት እንዳለብን የሚያሳዩ ምስሎች እንደምትመለከቱት ነው። ሌላኛው ለአዳሪ ተማሪዎች የሚሆነው recreational and sport field ነው። እነዚህን recreational center and sport field ኦች እንዴት መስራት እንዳለብን የሚያሳዩ ዓለም አቀፍ ስታንዳርዶችን የሚያሳዩ ምስሎች ናቸው። ይህኛውም የአትክልት ስፍራውን በምን መልኩ ማስዋብ እንደምንችል የሚያሳይ ምስል ነው። ከላይ በጠቀስናቸው ጥናቶችና የማህበሩን ዓላማ በመያዝ ይህን ዲዛይን ስንሰራ ወይም በዚህ በነደፍነው የኪነ ህንፃ ንድፍ ውስጥ ሊኖሩ የሚገቡ ስታንዳርዶች ወይም ጽንሰ ሀሳቦችን አስቀምጠናል። ከነዚህም ውስጥ የአካል ጉዳተኞች በቀላሉ የሚጠቀሙት easy እንዲሁም ለሁሉም የአካል ጉዳተኞች ምቹና ሁሉንም የአካል ጉዳተኞች አካታች መሆን አለበት። ከዚህም በተጨማሪ ይህን ዲዛይን የትኛውም አካባቢ ላይ ብንሰራው አገልግሎት መስጠት የሚችልና በሀገራችን ብሎም በምስራቅ አፍሪካ ተምሳሌታዊ ህንፃ ወይም በአርአያነት የሚጠቀስ ህንፃ እንዲሆን አድርገን ነው ዲዛይናችንን የሰራነው። እነዚህን ጥናቶች ካደረግን በኋላ እንዲሁም የራሳችንን ስታንዳርድ ይህ ማዕከል እንዲኖረው የምንፈልገውን ስታንዳርድ ካስቀመጥን በኋላ የሰራነው ረቂቅ ንድፍ ይህንን ይመስላል። ይህ ማዕከል 6400 ካሬ የመሬት ይዞታ ያለው ሲሆን ህንፃዎቹ በ3500 ካሬ ላይ ያረፉ ናቸው። የዚህ ማዕከል አብዛኛውን ቦታዎች ክፍት በማድረግ አብዛኛው ማለት ይቻላል 45% የሚሆነውን ቦታ ክፍት በማድረግ ለአትክልት ቦታና ለመናፈሻነት የተተወ ነው። ይህንን የሚያደርግበት ዋናው ምክንያት በሀገራችን ኢትዮጵያ ያለውን የአካል ጉዳተኞች ወደ ጓዳ የሚለውን ባህል ለማስቀረትና በዚህ ጎጂ ባህል ምክንያት ጉዳት የደረሰባቸው ተማሪዎች እዚህ መጥተው እንዲጫወቱ፣ እንዲዝናኑበት በማሰብ ነው። ሌላኛው ይህ ማዕከል በውሃ ሲሰራ ከ60 እስከ 90 ለሚሆኑ ህጻናት የህጻናት ማቆያ አገልግሎት መስጠት ይችላል። ከዚህም በተጨማሪ 210 ለሚሆኑ ተማሪዎች የመማሪያ ክፍሎችን የያዘ ነው። እንዲሁም 120 ለሚሆኑ ተማሪዎች በነጠላ አልጋ እንዲሁም 240 ለሚሆኑ ተማሪዎች በተደራራቢ አልጋ አገልግሎት መስጠት የሚችሉ የተለያዩ መኝታ ክፍሎችንም ይዟል። ይህ ማዕከል እንደምትመለከቱት ከፊት ለፊቱ መንገድ ያዋስነዋል። ከመንገዱ እንደገባን የመኪና parking እናገኛለን። ይህ መኪና parking እንደ ማንኛውም የመኪና ማቆሚያዎች መኪኖች የሚደረደሩበት ብቻ አይደለም። አንድ መኪና ከቆመ በኋላ በቀኝና በግራ በኩል ክፍት ቦታን በመተው ዊልቸር ማንቀሳቀስ እንዲችል ተደርጎ የተሰራ ነው ዲዛይኑ። ከዚህም በተጨማሪ ማየት ለተሳናቸው ለየት ያለ አቅጣጫ ጠቋሚ የተገጠመለት እንዲሆን ተደርጎ ነው ዲዛይኑ ያለቀው። ይህ ማዕከል የሚሰጣቸውን አገልግሎቶች መሰረት በማድረግ ይህን ማዕከል በአራት ህንፃዎች አዋቅረነዋል። እንደምትመለከቱት ከመንገዱ በኩል የሚዋሰነው በመግቢያ ኮሪደሩ በቀኝ በኩል የምናገኘው G+0 ህንፃ ብሎክ 1 ወይም ህንፃ 1 ይባላል። በውስጡ የተለያዩ የንግድ ሱቆችና የህንፃ 1 በውስጡ የተለያዩ የንግድ ሱቆችንና የህፃናት ማቆያን ይዟል። የንግድ ሱቆችን ከፊት ለፊት ያደረግንበት ዋና ምክንያት እነዚህ ሱቆች እንደ ማዕከሉ ዋነኛ ገጽ በመሆን በማዕከሉ ውስጥ የሚሰሩ የተለያዩ ግብአቶችን በመያዝ display በማድረግ በማህበረሰቡና በማዕከሉ መካከል እንደ bridge ወይም እንደ ድልድይ ያገለግላሉ ብለን እናምናለን። ከዚህም በተጨማሪ የአካል ጉዳት ባለባቸውና የአካል ጉዳት በሌለባቸው ማህበረሰብ ክፍሎች መካከልም ማህበራዊ መስተጋብርን ይፈጥራል። እንዲሁም እነዚህ ሱቆች ከፊት ለፊት መሆናቸው ለማዕከሉ በትንሹም ቢሆን ገቢ ያስገኙለታል ተብሎ ብለን እናምናለን። ሌላኛው በዚህ ብሎክ ወይም በህንፃ 1 ውስጥ የምናገኘው የህፃናት ማቆያ ነው። የህፃናት ማቆያውንም ከፊት ለፊት ያደረግንበት ዋና ምክንያት የህፃናቶች ወላጆች ልጆቻቸውን ሲያስገቡና ሲያስወጡ እዚህ ማዕከል የሚሰጡ አገልግሎቶችን እንቅፋት በማይሆኑ መልኩ ስራቸውን እንዲከውኑ ለማድረግ ነው። ከዚህም በተጨማሪ በኢትዮጵያ ያለውን የአእምሮ ውስንነት ያለባቸው ህፃናት የመደበቅ ባህል ለማስቀረት እንዲሁም ህፃናቶቹ ለማህበረሰቡ ቅርብ በሆነ ቦታ ላይ ሲቀመጡ የራሳቸውን self confidence እንዲያዳብሩ በማሰብ ነው። ሌላኛው ህንፃ ቁጥር 2 ነው። ህንፃ ቁጥር 2 በመሬት ይዞታችን መሀል ላይ ነው የሚገኘው። በመግቢያ ኮሪደሩ በቀኝ በኩል ለህንፃ 1 ጀርባውን ሰጥቶ የተሰራው ህንፃ ነው። በዚህ ህንፃ ውስጥም የተለያዩ የመማሪያ ክፍሎችንና የስልጠና ማዕከላትን እናገኛለን። ሌላኛው ህንፃ ቁጥር 3 ነው። ይህ ህንፃ ቁጥር 3 የመሬት ይዞታችንን የቀኝ ጠርዝ በመግቢያ ኮሪደሩ በግራ በኩል የምናገኘው ህንፃ ነው። ይህ ህንፃ ለሁሉም ህንፃዎች አማካይ ቦታ ላይ ተቀምጦ በውስጡ የተለያዩ አስተዳደር ክፍሎችን፣ ቤተ መጻሕፍት፣ እንዲሁም ክሊኒክ፣ የመጀመሪያ ደረጃ ሕክምና እርዳታ መስጫ ክሊኒክ፣ ከዚህም በተጨማሪ የመማር ማስተማር ሂደቱን የሚያቀላጥፉ የተለያዩ የሳይንስ ቤተ ሙከራዎች፣ የኮምፒውተር ቤተ ሙከራዎች፣ የተግባር ልምምድ የሚሰራባቸው ወርክሾፖች፣ ስቱዲዮና audiometer room ን የያዘ ህንፃ ነው ህንፃ ቁጥር 3። ሌላኛው ህንፃ ቁጥር 4 ነው። ህንፃ ቁጥር 4 የመግቢያ ኮሪደሩን የመጨረሻ ጥግ ይዞ ወይም የመሬት ይዞታችንን የኋላ ጥግ ይዞ የተሰራ ህንፃ ነው። ይህ ህንፃ በውስጡ የተለያዩ የመሰብሰቢያ አዳራሽ መሆን የሚችሉ የመመገቢያ አዳራሾችን፣ የመኝታ ክፍሎችን፣ በውስጡም የተለያዩ መስጂዶችን በየ floor ኡ የያዘ ህንፃ ነው። ይህን ህንፃ የመሬት ይዞታችን የኋላ ጥግ ይዘን የሰራንበት ዋናው ምክንያት በዚህ ህንፃ ውስጥ የሚሰጡ አገልግሎቶች ሁሉም privacy የሚፈልጉ ስለሆኑ ነው። በዚህ ሰንጠረዥ ላይ እንደምትመለከቱት በዚህ ማዕከል የሚሰጡ የተለያዩ አገልግሎቶችን ያሳያል። በአይነትና በብዛት እንዲሁም በብሎክ ተከፋፍለው የተቀመጡ ናቸው። እነዚህን ቁጥራዊ መረጃዎች በዚህ ሰንጠረዥ ወይም በዚህ table ላይ ማግኘት ይቻላል ማለት ነው። ቅድም በ conceptual approach እንዳብራራሁት ይህ ማዕከል በሀገራችን ብሎም በምስራቅ አፍሪካ በአርአያነት የሚጠቀስ ህንፃ እንዲሆን እንደምንፈልግ እና እንዲሆን አድርገን ዲዛይን እንደሰራን አብራርቼላችኋለሁኝ። በዚህ መሰረት አነስተኛ የሚሆን ከፍተኛ የአካል ጉዳት ያለባቸው እንዲሁም የአካል ጉዳት የሌለባቸው የማህበረሰብ ክፍሎች በቀላሉ መጠቀም የሚችሉት symbolic and functional ramp ከመግቢያ ኮሪደሩ ፊት ለፊት በብሎክ 2 እና በብሎክ 4 መካከል ወይም በተማሪ መኝታ ክፍሎች በሚገኙበት በብሎክ 4 እና በመማሪያ ክፍሎች መካከል አስቀምጠነዋል። ይህን በህንፃ ቁጥር 2 እና 4 መካከል ያደረግነው የተማሪዎቹ እንቅስቃሴ የሚደጋገምና የሚበዛው እዚህ አካባቢ ስለሆነ ነው። ይህ በእንዲህ እንዳለ የዚህን ማዕከል አገልግሎት ያቀላጥፋሉ ብለን ያመናቸው ደረጃና ሊፍቶች ነው። የተለያዩ ደረጃና ሊፍቶች በዚህ ዲዛይናችን ውስጥ አካተናል። በህንፃ ቁጥር 4 የተማሪ መኝታ ክፍሎች በሚገኙበት በህንፃ ቁጥር 4 ሁለት ደረጃ እንዲሁም ሁለት ሊፍት አካተናል። እንዲሁም በህንፃ ቁጥር 2 የተማሪ መማሪያ ክፍሎች በሚገኙበት ህንፃ ቁጥር 2 ሁለት ሊፍትና አንድ ደረጃን አካተናል። ሌላኛው በዚህ በሰራነው ዲዛይን ውስጥ ከፍተኛ ትኩረት ሰጥተን የሰራነው የመተላለፊያ ኮሪደሮች ላይ ነው። በመተላለፊያ ኮሪደሮች ላይ ምንም አይነት እንቅፋት ሊሆኑ የሚችሉ ነገሮችን ለማስቀረት ተሞክሯል። Specially ማየት የተሳናቸው ወገኖቻችን ወንድምና እህቶቻችን እንቅፋት ሊሆን የሚችል ነገሮችን ለማስቀረት ተሞክሯል። በዚህ መሰረት ማየት የተሳናቸው ወንድምና እህቶቻችን ያለምንም ጠቋሚ መሳሪያ cane በቀላሉ በዚህ ኮሪደር ላይ መጠቀም ይችላሉ። ከዚህም በተጨማሪ የመተላለፊያ ኮሪደሮቹ በአንድ ጊዜ ከሁለት በላይ ዊልቸሮችን ማንቀሳቀስ የሚችሉ ናቸው።
በዚህ ማዕከል የሚሰጡ አገልግሎቶችን አይነት፣ ብዛት እንዲሁም የመተላለፊያ መንገዶችን በዚህ መሰረት ካስረዳኋችሁ አንድ ጥያቄ በእርግጠኝነት በአእምሯችሁ ውስጥ ይመጣል። በእያንዳንዱ floor ምን ምን አገልግሎቶች ይሰጣሉ የሚል ጥያቄ ይመጣል ብዬ አስባለሁኝ። እስኪ በእያንዳንዱ floor ላይ የሚሰጡ አገልግሎቶችን ለመመልከት እንሞክር። በዚህ ፕላን ላይ እንደምትመለከቱት በ ground floor ላይ የተለያዩ የህፃናት ማቆያ አገልግሎት የሚሰጡ ክፍሎች፣ የንግድ ሱቆች እንዲሁም የተማሪ መማሪያ ክፍሎችን፣ ከዚህም በተጨማሪ በብሎክ 3 ላይ library፣ የአስተዳደር ክፍሉና ክሊኒክን ይይዛል። በህንፃ ቁጥር 4 ላይ በዚህ floor በ ground floor ህንፃ ቁጥር 4 ላይ የመመገቢያ አዳራሾችን እንዳስፈላጊነቱ የስብሰባ አዳራሽ መሆን የሚችሉ ናቸው እናገኛለን ማለት ነው። ወደ አንደኛ ወለል ስንወጣ በአንደኛ ወለል ላይ በህንፃ ቁጥር 2 የተለያዩ መማሪያ ክፍሎችን እንዲሁም በህንፃ ቁጥር 3 library፣ የ library ቅጥያ audiometer room፣ ስቱዲዮ፣ የሳይንስ ቤተ ሙከራ እንዲሁም በህንፃ ቁጥር 4 ላይ የተለያዩ የመኝታ ክፍሎች እና በመካከሉ መስጂድን እናገኛለን። በሁለተኛ ወለል ላይም የተለያዩ የመማሪያ ክፍሎችን፣ የኮምፒውተር፣ የሳይንስ ቤተ ሙከራ፣ ስቱዲዮ እንዲሁም የተግባር ልምምድ የሚሰራባቸው ወርክሾፖች፣ ከዚህም በተጨማሪ የተማሪ መኝታ ክፍሎች እና በመሀሉ ላይ አንድ መስጂድን ይዟል። ወደ ሶስተኛ ፎቅ ስንወጣ በሶስተኛ ፎቅ ህንፃ ቁጥር 1፣ 2 እና 3 ጣሪያ የሆኑና ህንፃ ቁጥር 4 ደግሞ የመኝታ ክፍል አገልግሎት መስጠቱን ይቀጥላል። በመሃሉም መስጂድን ይዟል። በእያንዳንዱ floor ላይ የሚሰጡ አገልግሎቶችን በዚህ መልኩ ካብራራን በተሰራው ዲዛይን ውስጥ የውስጥ ክፍሎች ምን ይመስላሉ፣ እይታቸው ምን ይመስላል የሚለውን ያስረዱናል ብለን ያሰብናቸውን ከዲዛይናችን render እና section አድርገን ያሳየናቸውን 3D ምስሎች በሚቀጥለው slide ለማብራራት እሞክራለሁ። ይህ የአካል ጉዳተኛ መንቀሳቀሻ ramp ነው። ቅድም እንዳሳየኋችሁ symbolic and functional ramp ነው። ይህ ramp የራሱ የሆነ የፀሐይ መከለያ እንዲኖረው ተደርጎ የተሰራ ነው። እነዚህ ደግሞ ሰፋፊና ውብ የሆኑት የንግድ ሱቆችና የህፃናት ማቆያዎች ናቸው። ከህፃናት ማቆያ ፊት ለፊት እንደምትመለከቱት የራሳቸው playground አላቸው። በዚህ ህፃናት ማቆያ ከ60 እስከ 90 ላይ የሚሆኑ ህፃናትን ማቆየት እንችላለን። ይህኛው ደግሞ administration and ክሊኒኩን የሚያሳይ ነው። ይህ የአስተዳደር ክፍልና ክሊኒክ በህንፃ ቁጥር 3 በ ground floor ላይ የሚገኘው ነው። እነዚህ ደግሞ የመማሪያ ክፍሎችን ያሳያሉ። እነዚህ የመማሪያ ክፍሎች በአንድ ጊዜ 210 ተማሪዎችን ማስተናገድ የሚችሉ ናቸው። እያንዳንድ ክፍሎች በውስጣቸው 16 ተማሪዎችን መያዝ ይችላሉ። ከዚህም በተጨማሪ ወደ ውስጥ ገብተን ስንመለከት ወንበሮቹ ሰፋፊ ቦታን በመተው ዊልቸር ማንቀሳቀስ እንዲመች ተደርጎ የተቀመጡ ናቸው። የወንበሮቹ ቁመትም የዊልቸር የቁመት standard ን consider ያደረገ ነው። ከዚህም በተጨማሪ በእያንዳንዱ ክፍሎች መካከል ያለው ግድግዳ በቀላሉ መነቃቀል የሚችል ሲሆን እነዚህን ክፍሎች ወደ ወጥ ክፍልነት በመቀየር ለስልጠና ማዕከል መጠቀም ይቻላል። በሮቹም ቅድም ባስረዳኋችሁ መልኩ በዓለም አቀፍ ስታንዳርድን የተከተሉ ናቸው። ወደ ሁለት አቅጣጫ የሚከፈቱ ናቸው። ሌላኛው library ነው። ለሁሉም አንባቢዎች ምቹ በሆነ ቦታ ላይ የተቀመጠው የቤተ መጻሕፍት ነው። ይህ ቤተ መጻሕፍት በአንድ ጊዜ 70 አንባቢዎችን ማስተናገድ ይችላል። ይህኛው periodical room and audiometer room ነው። በዚህ periodical and audiometer room ማየት የተሳናቸው ተማሪዎች በድምፅ ጥናት የሚያደርጉበት፣ instrument ኦች የተገጠሙበት እንዲሁም audio video record የሚያደርጉበት፣ የሚያቀነባብሩበት ክፍል ነው። በዚህ ክፍል በአንድ ጊዜ 20 ተማሪዎችን ማስተናገድ ይቻላል። ይህኛው ኮምፒውተር ላቦራቶሪ ነው። በዚህ ማዕከል ውስጥ የሚማሩ ተማሪዎች የኮምፒውተር ልምምድ የሚያደርጉበት ክፍል ነው። በዚህ ክፍል በአንድ ጊዜ 96 ተማሪዎችን ማስተናገድ ይቻላል። በመማሪያ ክፍሎች ላይ እንዳስረዳኋችሁ በመሀል ላይ ያለው ግድግዳ በቀላሉ የሚነቃቀል ስለሆነ እንደ ወጥ ክፍል ወይም እንደ ሁለት ክፍል መጠቀም የሚቻልበት ሁኔታ ነው ያለው በዚህ ክፍል ውስጥ። ሌላኛው ስቱዲዮ ነው። ይህ ስቱዲዮ ተማሪዎች በድምፅ፣ በምስል እንዲሁም በስዕል talent ኣቸውን የሚያሳዩበት፣ የሚለማመዱበት ክፍል ነው። በእነዚህ ክፍሎችም ውስጥ በአንድ ጊዜ 32 ተማሪዎችን ማስተናገድ የሚቻልበት ሁኔታ ነው ያለው። እነዚህ የምትመለከቷቸው ደግሞ ካፍቴሪያዎች ናቸው። እነዚህ ካፍቴሪያዎች ወደ ውስጥ ገብተን ስንመለከታቸው ወንበሮቹ ወይም ጠረጴዛዎቹ ሰፊ ቦታን በመተው የተቀመጡ ናቸው። በቀላሉ ዊልቸር ማንቀሳቀስ ይችላሉ። ከዚህም በተጨማሪ ጠረጴዛዎቹ ሁለት ዊልቸር ማስተናገድ እንዲችሉ ተደርገው ክፍት ቦታ የተተወላቸው ናቸው። በአንድ ጊዜ 176 ተማሪዎችን ማስተናገድ ይችላሉ። እነዚህን ካፍቴሪያዎች እንዳስፈላጊነቱ ወደ ስብሰባ አዳራሽ መቀየር ይቻላል። ከዚህም በተጨማሪ በእነዚህ ካፍቴሪያዎች ውስጥ የራሳቸው የሆነ ማብሰያና መታጠቢያ ክፍሎችም አላቸው። ሌላኛው በዚህ ማዕከል ውስጥ አገልግሎት የሚሰጠው የመኝታ ክፍሎች ናቸው። እነዚህ የመኝታ ክፍሎች ከአንደኛ እስከ ሶስተኛ ወለል ላይ የሚገኙ ናቸው። በአንድ ጊዜ 240 ተማሪዎችን በተደራራቢ አልጋ እንዲሁም 120 ተማሪዎችን በነጠላ አልጋ ማስተናገድ ይችላሉ። ውስጥ ገብተን ስንመለከታቸው ክፍሎቹ በመሀል ላይ ክፍት ቦታን በመተው ለተማሪዎቹ የሚያወሩበት፣ የሚዝናኑበት ቦታ ላይ ክፍት ቦታን የተዉ ናቸው። ከዚህም በተጨማሪ በውስጣቸው የራሳቸው የሆነ እቃዎችንና ልብሶች የሚያስቀምጡበት box የተዘጋጀላቸው እንዲሁም በውስጣቸው የራሳቸው የሆነ መታጠቢያ ክፍል ያላቸው ናቸው። እነዚህም የምትመለከቷቸው የመኝታ ክፍሎቹን የሚያሳይ 3D ምስል ነው። እነዚህ የመኝታ ክፍሎች እንደ አስፈላጊነቱ የሴትና ወንድ ብሎ መከፋፈል ይቻላል። መሀል ላይ ያለውን መስጂድ እንደዚሁ እንደ አስፈላጊነቱ የሴትና ወንድ ብሎ መክፈል የሚቻልበት ሁኔታ ነው ያለው። ሌላኛው እዚህ ላይ የምትመለከቱት የመጸዳጃ ቤቶች ነው። በዚህ ማዕከል ውስጥ 20 የመጸዳጃ ቤቶች አሉ። እነዚህ የመጸዳጃ ቤቶች circulation area ቸው በቀላሉ ዊልቸር ማንቀሳቀስ የሚችሉ ናቸው። እንዲሁም ውስጥ ላይ ገብተን ስንመለከታቸው በቀላሉ ዊልቸር ማንቀሳቀስ የሚችሉና ለዊልቸር ተጠቃሚ consider አድርገው የተሰሩ ናቸው። ምቹና ጽዱ ተደርገው ይሰራሉ ብለን እናምናለን። ይህ ንድፍ በሚዘጋጅበት ወቅት ባለው የሀገሪቱ ዋጋ ግምት ይህ ፕሮጀክት 90 ሚሊዮን ብር ይፈጃል ተብሎ ይገመታል። እኛ የዚህን ማዕከል ንድፍ በዚህ መልኩ አዘጋጅተን ለኸይር ፈላጊዎች አቅርበናል። የሙስሊሙ ማህበረሰብ በዚህ የረመዳን ወቅት ወንድምና እህቶችን በመደገፍ ይህን ግንባታ እውን በማድረግ ኢባዳ የሚሰራበት ወር እንደሚሆን ሙሉ እምነት አለኝ። ከዚህ በተጨማሪ በኮንስትራክሽን ዘርፍ ላይ የምትገኙ የማህበረሰብ ክፍሎች የዚህን ማዕከል ግንባታ እውን ለማድረግ በስራ ተቋራጭነት፣ በስራ ተቋራጭነት እንዲሁም በማቴሪያል አቅራቢነት support ወይም ድጋፍ እንደምታደርጉ ተስፋ አደርጋለሁኝ። ይህንን ድጋፍ ማድረግ ለምትፈልጉ 6 ኪሎ በሚገኘው በአብደላ ኢብኑ ኡሚ መክቱም የቁርአን association ቢሮ በ Leadership ህንፃ ላይ የቢሮ ቁጥር 527 በመምጣት የተዘጋጁ ፎርሞች አሉ። እነዚህን ፎርሞች በመሙላት ድጋፍ እንደምታደርጉ ባለሙሉ ተስፋ ነኝ። ይህንን ፕሮጀክት በዚህ ዓመት በያዝነው የረመዳን ወር ጀምረን በሚቀጥለው ዓመት በምንቀበለው የረመዳን ወር ምርቃቱ እንደምናደርገው ባለሙሉ ተስፋ ነኝ። እኔ ፕሮግራሜን በዚህ አጠናቃለሁ። ከዚህ በመቀጠል የማዕከሉን ሙሉ እይታ የሚያሳይ አኒሜሽን ቪዲዮ ወይም ተንቀሳቃሽ ምስል ጋብዛችኋለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا، لنحس في أعماقنا أعماقنا الإيمان.
كم من فؤاد كالحجارة قسوة، فإذا وعى القرآن حين لانا. كم من فؤاد كالحجارة قسوة، فإذا وعى القرآن حين لانا.
فإذا وعى القرآن حين لانا.
اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا، لنحس في أعماقنا أعماقنا الإيمان.
إنسان هذا العصر أهمل روحه، ولم يعد في روحه إنسانا، هو تائه متخبط متذبذب متردد، ولم يزل حيرانا. ابعث به روح التقى بتلاوة، تستنهض الأرواح والأبدان، وأزل هوانا ظل يلزمنا، وقل ما من لزم الهدى ما هانا.
كن كالصحابة في اقتداء المصطفى،
كانوا لهامات الدنا تيجانا، نهلوا من القرآن أعذب مورد،
أخلاقهم كانت هي القرآن.
أخلاقهم كانت هي القرآن.
اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا، لنحس في أعماقنا أعماقنا الإيمان.
اقرأ أخيا،
اقرأ أخيا.
اقرأ أخيا ورتل القرآن.
رتل فإن الكون نحوك شاخص، فامنح له مما تجود أمانا. رتل فإن قلوبنا مشتاقة، وازرع بصوتك في الجنان جنانا.
هو سر نهضتنا وسر وجودنا،
من غيره ما أشرقت دنيانا.
يا أمة القرآن صوني شرعه،
واروي به كونا غدا عطشانا عطشانا.
اقرأ أخيا ورتل القرآن، اسمح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا، لنحس في أعماقنا أعماقنا الإيمان. اقرأ اقرأ أخيا ورتل القرآن، اسمح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا، لنحس في أعماقنا أعماقنا الإيمان. اقرأ
اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا، لنحس في أعماقنا أعماقنا الإيمان.
كم من فؤاد كالحجارة قسوة، فإذا وعى القرآن حين لانا. كم من فؤاد كالحجارة قسوة، فإذا وعى القرآن حين لانا.
فإذا وعى القرآن حين لانا.
اقرأ أخيا ورتل القرآن، اسمح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا، لنحس في أعماقنا أعماقنا الإيمان.
إنسان هذا العصر أهمل روحه، ولم يعد في روحه إنسانا، هو تائه متخبط متذبذب متردد، ولم يزل حيرانا. ابعث به روح التقى بتلاوة، تستنهض الأرواح والأبدان، وأزل هوانا ظل يلزمنا، وقل ما من لزم الهدى ما هانا.
كن كالصحابة في اقتداء المصطفى،
كانوا لهامات الدنا تيجانا، نهلوا من القرآن أعذب.